ኮሚሽን ተኩስ ተጀመረ። ከዛ በኋላ ወደ ቀኝ መኪናውን እዛው ላይ ፖሊስ ስለሆነ ያ ሀዘን የኔ ብቻ ሳይሆን የመላ ኢትዮጵያ ህዝቦች ሀዘን ነው። የክልላችን ህዝቦች ሀዘን ነው። ስለዚህ ከሀዘን ገና አልወጣንም። ስለዚህ ሀዘን ውስጥ ነው ያለነው። ይህንን የፈተና ጊዜ በጋራ ሆነን እንደምናልፈው ተማመናለሁ። የአማራ ህዝብ ይህንን አስቸጋሪ ጊዜ አልፎ የተስፋ ጊዜ፣ የሰላም ጊዜ፣ የልማት ጊዜ እንደሚመጣ ተስፋ አደርጋለሁ። ወደ ጠየቀው ጥያቄ ሲሄድ እንግዲህ ሰኔ 15 2011 ዓመተ ምህረት በአብዛኛው ጊዜ ነው ያሳለፍኩት ቢሮ አካባቢ ነው። የኮሚኒኬሽን ጽህፈት ቤት ላይ ነው ያሳለፍኩት። ጠዋት ወደ ቢሮ ገብቼ ነበር። ስራዬን ሳጠናቅቅ 11 ሰዓት አካባቢ ከጽህፈት ቤቴ ወጣሁ። የፖሊስ ኮሚሽን ላይ ስደርስ 11 ሰዓት አካባቢ የ traffic light ፖሊስ ኮሚሽኑ ላይ የ traffic light አለ እና ትራፊኩ ይዞኝ ስለነበረ ትራፊኩን ልክ አረንጓዴ ከበራ በኋላ ስሻገር ተኩስ እዛው ፖሊስ ኮሚሽን ተኩስ ተጀመረ። ከዛ በኋላ ወደ ቀኝ መኪናውን እዛው ላይ ፖሊስ ኮሚሽን አጠገብ ስለነበር ሁኔታውን ቢያንስ እንኳ ተኩስ እየተተኮሰ ስለሆነ እና የተወሰኑ እዛ አካባቢ ወታደሮች፣ የወታደር ልብስ የለበሱ ሰዎች እየተታኮሱ ስለነበረ የሚታይ ነገር ስለሆነ እሱን ጉዳዩን እስቲ ላጣራው ብዬ መኪናዬን ቀኝ አስይዤ ቆምኩ። እና ያደረግኩት ነገር ምንድነው? ለኮሚሽነር አበረ፣ የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ደወልኩለት። ስልኩን አነሳልኝ። ካነሳልኝ በኋላ ጥያቄ ጠየቅኩት። አንተ ጽህፈት ቤት ላይ ተኩስ እየተተኮሰ ነው እና ምንድነው የሆነው? ከፍተኛ የሆነ የተኩስ ድምጽ እየሰማው ነው። እዛው ቦታው ላይ ነው ያለሁት እና መረጃ ብትሰጠኝ አልኩት። ያው የክልሉ communicator ስለሆንኩ መረጃ ማግኘት ስላለብኝ ከሁሉም አካላት መረጃ እየደወልኩ እቀበላለሁ ሁል ጊዜ። ስለዚህ ኮሚሽነሩ እኔም እየሰማው ነው፣ እዛው ቢሮዬ ነኝ ያለሁት አለኝ። እዛው ኮሚሽን ቢሮ ውስጥ ነበረ ኮሚሽነር አበረ። ስለዚህ አጣርቼ እዛውን ወዲያውኑ አሁን ቶሎ አጣርቼ መረጃውን እነግርሃለሁ አለኝ። እሺ ብዬ ተኩሱ እየባሰ ሲሄድ ሰዎቹ ደግሞ መሰብሰብ ጀመሩ። ማለት ሌሎቹ እዛ አካባቢ ያሉት ታክሲ ተሳፋሪ የነበሩት፣ በመንገድ ላይ ሲሄዱ የነበሩት፣ ምክንያቱም አስፋልት ዳር ስለነበረ የፖሊስ ኮሚሽኑ፣ ሰው መሰብሰብ ጀመረ እና ከፍተኛ የሆነ ስብስብ ሲኖር ተኩሱም እየጨመረ ሲመጣ እዛ አካባቢ መቆሜ አንደኛ ቦታ ይዛለሁ፣ ሁለተኛ ጥሩ አይደለም ብዬ ቦርሳም ስለያዝኩ ላፕቶፕም ስለያዝኩ ወደ guest house ወደ ቤቴ ሄጄ አምርቼ ላፕቶፔን አስቀምጬ ሱፍም ስለለበስኩ ልብስ ቀይሬ እንደገና እወጣለሁ ብዬ መኪናዬን መንዳት ቀጠልኩ ማለት ነው። ወደ
የትኛው የጸጥታ አካል ነበረ? እርስዎ እንግዲህ እዛው ፖሊስ ኮሚሽን አካባቢ ስለነበሩ ተኩስ የከፈተው የትኛው የጸጥታ አካል ነበረ? Military ው ነው ወይንስ የክልሉ የጸጥታ ኃይል ነው? የትኛው ነበረ?
እሱን አላወቅኩም እኔ። እሱን ማን መጀመሪያ ተኩስ እንደጀመረ ከዛ በኋላ ማን እንደመለሰ እሱን ዝርዝር ጉዳይ አላወቅኩም። ውጭ ስለሆንኩ እኔ ተኩስ መተኮሱን ነው ያየሁት። የተወሰኑ ደግሞ እዛ እየወደቁ የነበሩ አሉ። በተኩሱ ምክንያት ተመተው የወደቁ ድምፅም የሚያሰሙ ነበሩ የፖሊስ ከወታደሮች መካከል። So ተኩስ እንደነበረና ግጭት እንደነበረ ምናልባት እዛ የዛን ያሰብኩት እርስ በርስ ተፈጥሮ ግጭቱ ሁሉም የታጠቁ ስለሆኑ አንዱ አንዱን መቶት ሌላው እንደዛ በዛ መንገድ ተኩስ ልውውጥ ተደርጎ ችግሩ የተፈጠረ ነው የመሰለኝ። ስለዚህ ማን ተኮሰው ማን ጀመረ የሚለውን በዛ ሰዓት ሆኜ አላወቅኩም ማለት ነው። ስለዚህ መኪናዬን እያሽከረከርኩ በፍጥነት ልብስ ቀይሬ ለመውጣትና ከተማውን ያለውን ሁኔታ ለማጣራት ለመመለስ ሄድኩ ማለት ነው። በሚሄድበት ጊዜ ምንም ያየሁት ነገር የለም። ሌላ ፖሊስ ኮሚሽን ላይ ነው ተኩሱ ብቻ ያለው፣ ሌላ ቦታ አልነበረም የዛን ጊዜ። ስለዚህ እያሽከረከርኩ ሄድኩ። ከፖሊስ ኮሚሽን እስከ guest house ኡ ምናልባት ከ5 እስከ 10 ደቂቃ ሊወስድ ይችላል ጉዞ በመኪና። ስለዚህ ራሴ እንትን አደረኩ። ምንም ችግር አልገጠመኝም። ምንም የተለየ ነገርም አላየሁም። ርዕሰ መስተዳደር አካባቢ ጸጥ ያለ ሁኔታ ነው ያየሁት። ከዛ በኋላ የ guest house ወይም የእንግዳ ማረፊያው አጥር ላይ እንደደረስኩ በጣም በርካታ ወታደሮች አጥሩን ዙሪያውን ከበው በሁለት በሶስት ረድፍ አጥረውት አየኋቸው። ስለዚህ እኔ ምንም እኛ ጋር እንዲህ አይነት ነገር ይፈጠራል ወይም ሌላ የተቀነባበረ ነገር ይኖራል ብዬ አላሰብኩም። በዛ ሰዓት አይ አንድ የሆነ ችግር ይኖራል። ስለዚህ guest house ኡ ላይ ደግሞ ያው ጀነራል አሳምነው እንደሚኖር ስለማውቅ ጀነራል አሳምነው አዝዟቸው ግቢውን የእኛን ደህንነት፣ ምክንያቱም እዛ ውስጥ ስለምኖር እኔና ሌሎቹም አመራሮች እዛ ስለሚኖሩ የእኛን ደህንነት ለመጠበቅ የመጡ ናቸው የሚል ሀሳብ ነው የመጣብኝ። ልክ አጥሩ ጫፍ ላይ ወደ አጥሩ ወደ በሩ ከመግባቴ በፊት አጥሩ ጫፍ ላይ ቁም የሚል ምልክት ወይም ድምጽ ሰማሁ።
በወታደሮቹ?
በወታደሮቹ እዛው ከአጥሩ ውስጥ ሆነው የሚጠብቁ። አጥሩ እንደዚህ ፍርግርግ፣ ይሄ ብረቱ ድፍን አይደለም፣ ይታያል። ማለት በውጭም ሆነ ታያለህ፣ በውስጥም ሆነ ወደ ውጭ ማየት ትችላለህ። መስመር መስመር ያለው ብረት ነው የአጥሩ ማለት ነው። ስለዚህ በቀላሉ ምን እየተካሄደ እንደሆነ ውስጥ ታያለህ። ጫካ ውስጥ ነው በነገራችን ላይ ያለው የማረፊያ እንትኑ ማለት ነው፣ የእንግዳ ማረፊያው። ቁም የሚል ድምጽ ሰማሁ። ልክ እሱን እንደሰማሁ ሌላ ችግር እንዳለ ገባኝና አይ እኔ ነኝ አልኳቸው።
መደበኛ የጥበቃዎቹ ነበሩ የነበሩት?
አይደሉም። የጥበቃዎቹ አሉ። እዛ guest house ኡን የሚጠብቁት ሌሎች ናቸው። ልዩ ኃይል ተብለው ልብሳቸውም ለየት ያለ ነው። ልብስ እነዚህ አሁን ያገኘኋቸው ሰሞኑን ብር ሸለቆ ያስመረቅናቸው አይነት ልብስ የለበሱ ናቸው። እነሱ ይሄ ልዩ ኃይል ናቸው። ከልዩ ኃይል እንግዲህ ልብሱ እየተቀየረ ነው ያለው። የተለያየ አድማ ብተና አለ፣ ልዩ ኃይል አለ፣ ሌሎችም አሉና ልብሱ ይለያያል። አሁን እዛ አጥሩን የከበቡት ሰዎች የለበሱት ልብስ ሰሞኑን ብር ሸለቆ ምናልባት ቴሌቪዥን አይታችሁ እንደሆነ የለበሱትን አይነት ነው። ስለዚህ አዲስ የተመረቁት እንደሆኑ ገብቶኛል። ስለዚህ እነሱም የኛ ናቸው ብዬ ስላሰብኩ ደህንነት ተሰምቶኛል። ማለት የተሻለ ደህንነት ያለበት ቦታ ነው የመጣው ብዬም ነው ያሰብኩት። ቁም አለኝ። በየዋህነት እኔ ነኝ አልኳቸው። ከዛ አንድ ወታደር እዛ ሆኖ አዛዡ ማነህ አለኝ። አሰማኸኝ ነኝ፣ የክልሉ ኮሚኒኬሽን ቢሮ ኃላፊ ነኝ፣ ልግባ ፍቀዱልኝ፣ ቤት ልገባ ነው አልኳቸው። ምክንያቱም ቤቴ ነው ያኛው። ቁም አሉኝ ማለት ነው። ከዛ በኋላ ሁለት ወታደሮችን ከአጥር ውጪ ላኩብኝ። እነሱ እየመጡ እያለ ከጀርባዬ ደግሞ ሌላ ላንድ ክሩዘር መኪና መጣ። እንደኔው ሳያውቅ ሁለት ሰዎችን የጫነ፣ እስከ ሹፌሩ ሶስት ሰው ማለት ነው። ከ field ውለው፣ መስክ ውለው ሲመጡ ወደ ቤታቸው እነሱም ሊያርፉ ሲሉ ነው ከኋላ ከኋላ የመጡ። ልክ ሁለቱ ወታደሮች ሲመጡ መኪናዬን ወደ ኋላ አስነስቼ፣ ምክንያቱም ሌላ መጥፎ ነገር ስለመሰለኝ መኪናውን ወደ ኋላ አስነስቼ ወደ የኋላ ማርሽ አሳስገባ ወደ ኋላ ለመመለስ አንደኛ ከጀርባዬ ላንድ ክሩዘሩ ቆመ፣ ሁለተኛ ደግሞ አቀባበሉብኝ ወታደሮቹ እንዳትሄድ ብለው። ስለዚህ በቃ ሌላ ችግር እንዳለ ገመትኩ። ከዛ ቆምን፣ ሁለታችንም እንድንቆም ታዘዝን። ማለት ከኋላ ያለው ላንድ ክሩዘር መኪናም እኔ ደግሞ ፊት ለፊት ቴሬስ መኪና ነው የያዝኩ። ቴሬስ ትንሿን መኪና ነው የያዝኩ። ስለዚህ እሷን መኪና አቁሜ እንድወርድ ትእዛዝ ተሰጠኝ። ትእዛዙን ፊት ለፊት ሆኖ እያቀናበረ የሚመራው አንድ ጠይም ልጅ አሊ እያሉ የሚጠሩት ስሰማ ልጆች ሲጠሩ አሊ የሚባለው ወታደር ነው። ስለዚህ አሰማኸኝ መሆኔን ከታወቀ በኋላ፣ የኮሚኒኬሽን ቢሮ ኃላፊ መሆኔን ከታወቀ በኋላ ይሄ መረጃ ለጀነራል አሳምነው ተሰጠ።
ግንኙነት ነበራችሁ ማለት ነው በመሀል?
አዎ፣ እንግዲህ ፊት ለፊት ሆነን እኛ ቁም ካሉም በኋላ እዛ guest house ኡ G+2 ነው፣ ማለት ሁለት ፎቅ ነው ያለው ወደ ላይ። ስለዚህ ወደ ላይኛው ፎቅ ላይ በቀኝ በኩል ያው በየፎቁ ላይ አዳራሾች አሉ።
Lobby ወይም ሻይ ቡና መብያ ሰፋ ያሉ ሻይ ቡና የምንጠቀምበት ወይም ሰው ውይይት የሚያደርግበት ሰፋ ሰፋ ያሉ ክፍሎች አሉ። እዛ የመጨረሻው ሁለተኛው ክፍል ላይ ጀነራል አሳምነው እንዳለ አያለሁ ፊት ለፊት ስለማይ እኔ። ስለዚህ እዛ ሰማያዊ ኦሞ የሆነ ሸሚዝ ለብሷል፣ ኬፕ አላደረገም እና ሌሎቹ ወታደሮችም እዛ ውስጥ ሆነው ከወዲያ ወዲህ ከወዲያ ወዲህ እያሉ እየተንቀሳቀሱ ይታየናል። እዛ ሆነን ማየት ስለሚቻል መብራቱን በርቷል፣ በግልጽ ይታያል። መጋረጃውንም እንደዚህ ከፍተውታል፣ መስኮቱንም ከፍተውት እኛን ያዩናል ማለት ነው። ስለዚህ እኔ ኮሚኒኬሽን ቢሮ ኃላፊ ነኝ ካልሁ በኋላ የተላኩት ወታደሮች በጣም ተቆጥተው ነው የመጡ። ከዛ በኋላ መኪናው ላይ እጅህን ሳታንቀሳቅስ ሞተሩን አጥፍተህ ቀስ ብለህ ውረድ፣ እጅህን ካንቀሳቀስክ እንመታሃለን የሚል ትዕዛዝ ተሰጠኝ። ከዛ በኋላ ሞተሩን አጠፋሁ። እንትኑን ከፈትኩና ቀስ ብዬ እጄን ሳላንቀሳቀስኩ ወረድኩ። ወታደሮች በቀኝ በኩል በጥሩ እንዳለ መደዳ አሉ። ስለዚህ እዛው እንድንቆም አዘዘን። ከጀርባ ያሉትንም እኔን ነው በዋነኛነት center ያደረጉት። ከጀርባ ያሉት እኔን እየተከተሉ ያደርጋሉ ማለት ነው። ስለዚህ ቆምን። ቢያንስ ለ30 ለ40 ደቂቃ ቆምን። መኪናውን አቁሜ መኪናው አጠገብ ቆምኩ እኔ፣ ሌሎቹም ከኋላ ቆሙ። ከዛ በኋላ ከኛ ፊት ለፊት በተቃራኒው ሌሎች ሰዎችም ሲመጡ እነሱን ተመለሱ እያሉ እያቀባበሉ ሌሎቹ እየደነገጡ ይመለሳሉ። እኛን ግን እንዳንሄድ አደረጉን ወደኋላ። ስለዚህ እገታ መሆኑ ገባኝ ማለት ነው። ታገትኩ የሚል ያው ሀሳቡ ገባኝ፣ እንደታገትኩ ገባኝ። ወደኋላ መመለስም አንችልም ተባለ።
ከእርሶ ኋላ የነበሩትም አመራሮች ነበሩ?
ከእኔ በኋላ የነበሩት ምናልባት አውቃቸዋለሁ፣ በስም አላውቃቸውም። አንድ ኮሎኔል አለ፣ ሌሎቹ ደግሞ አንድ አመራር አለ፣ አንድ ሹፌር አለ። ምናልባት እነሱ ወደፊት እነማን እንደሆኑ በፊት በመልክ አውቃቸዋለሁ፣ ግን እነማን እንደሆኑ በትክክል አላውቃቸውም። ያው እዛው guest house የሚኖሩ ናቸው። ስለዚህ እነሱም ጋር አብረን ነው የታገትነው። እነሱም የኔን እያዩ ሲከተሉ ነበር። ስለዚህ እኛ ላይ ስጋት ይጥላል ወይም እኛን ችግር ውስጥ ይከተናል የሚል ሳይሆን ክልል ውስጥ እየተካሄደ ያለው ነገር ምንድን ነው የሚለው ነው የበለጠ ያስጨነቀን። ከዛ በኋላ ትንሽ ከቆየ በኋላ ወታደሩ እንደገና ያ መጣና ስልካችንን እንድንሰጥ አዘዘን፣ እዛው ሆኖ አቀባብሎ። ስለዚህ እዛው ሆኖ ሌላ ወታደር ላከ ማለት ነው። ስልካችንን በመቀማት ሂደት ስልኩን እንደሚወስዱት ካወቅኩ በኋላ ሁለት ስልክ ነበር ያዝኩ በአጋጣሚ። አንድ በጣም ትንሽ ስልክ አለች፣ ሌላኛው ደግሞ iPhone 7 ትልቅ ስልክ ነው። ስለዚህ ምናልባት ችግር እንኳ ቢኖር ወይም የሞት አደጋ እንኳ ቢኖር ቢያንስ ለቤተሰብ መረጃ ለማድረስ ይሆናል ብዬ ያችን ትንሿን ስልክ ቶሎ ብዬ ካልሴ ውስጥ አስገባኋት፣ ሳያዩኝ ማለት ነው። ደበቅኳት። ትልቁን ስልክ ሰጠኋቸው። ሌሎቹን ስልካቸውን ከኋላም ያው ሰበሰቡ። ከዛ በኋላ ፊት ለፊታችን ሶስት መኪኖች ይታዩኛል። አንደኛው መኪና አይሱዙ መኪና ነው፣ ተለቅ ያለ እንደ FSR የሚመስል መኪና። አንደኛው መኪና single pickup፣ ባለ አንድ ጋቢና ፒክአፕ መኪና እና V8 የጀነራል አሳምነው የራሱ ማለት ነው የሚጠቀምበት መኪኖች ይታዩናል። ስለዚህ በጣም ብዙ ነገር ወደዛ ወደ FSR መኪናው የሚጫን አየን።
ምንድን ነው የሚጫነው?
እንግዲህ ምናልባት መሳሪያ ሊሆን ይችላል፣ ቦምብ ሊሆን ይችላል። የሚጫነው ነገር አለ፣ የሚጫን ነገር አለ።
ከርዕሰ መስተዳድር ቢሮ ነው የሚጫነው?
አይደለም፣ ከዛው ከ guest house ኡ ጀነራል አሳምነው ካለበት ከዛው የሚጫን አለ። ብዙ ሰው ይጭናል፣ ያረጋል፣ ይጭናል፣ ያረጋል። ምን እንደሆነ አላወቅንም። ምናልባት የገመትነው ወይም የገመትኩት እኔ ጥይት ሊሆን ይችላል፣ ቦምብ ሊሆን ይችላል፣ ወይም ሌሎች አስፈላጊ የሆኑ ነገሮች ሊሆኑ ይችላሉ። ስለዚህ ከጫነ እና ከጨረሰ በኋላ መኪናው መጣ ሊወጣ ማለት ነው። So እኛ መንገዱን already ዘግተነዋል። ምክንያቱም መንገዷ በጣም ጠባብ ናት። ጠባብ ስለሆነች እኛን ካላነሳልነት መኪናው ሊያልፍ አይችልም። ከእኔ ጋር ቴሪዮስ አለች፣ ከጀርባዬ ደግሞ ላንድ ክሩዘሩ አለ።
ስለዚህ መኪናውን እንድናነሳ ሹፌሩ ጠየቀን። ወታደሮቹ ደግሞ እኔን እንዳትንቀሳቀስ ብለው አዝዘውኛል፣ ደግነውብኛል። ስለዚህ እኔ ወታደሮች አዝዘውኛል፣ መንቀሳቀስ አልችልም፣ ወታደሮች ያዙኝና ላንሳልህ አልኩት። ችግር የለውም አለኝ። አይ አልንቀሳቀስም አልኩት። ከዛ ወታደሮችን ነገራቸው ሹፌሩ፣ አንሳለት ብሎ አዘዘኝ። ስለዚህ መኪናውን ገባሁና አንስቼ ወደ ቀኝ ጭቃ ቢሆንም ወደ ውስጥ መኪናውን እንዲያሳልፍ አድርጌ አስጠጋሁለት። ሁለቱም መኪና አስጠጋንለት። ከዛ በኋላ መኪናው አለፈ። ካለፈ በኋላ ትንሽ ቆይቶ ወደ ቅጥር ግቢው እንድንገባ ታዘዝን። በከፍተኛ ጥንቃቄ እየታጀብን ቅጥር ግቢው ላይ ማለት ግቢው ውስጥ ገባን ማለት ነው። ውጭ ነበር የቆምነው። ከዛ በኋላ ግቢ ውስጥ ገባን። ግቢ ውስጥ ገብተን የመጀመሪያው የጥበቃ ክፍል አለች። የጥበቃ ክፍል ማለት የሚጠብቁ ሰዎች የሚተኙባት፣ የሚቀመጡባት፣ እሷ ጎን ላይ ደግሞ ዝም ብሎ በሲሚንቶ የተሰራ እንደዚህ እንደ ditch ነገር አለና እዛው ሽንት ቤትም አለ። ከዛ በኋላ ከጀርባ በጣም ብዙ ፖሊሶች አሰለፉ። በእኛ ጀርባ፣ በእኔ ጀርባ፣ ከፊት ለፊትም ማነው ወታደሮች አሉ። ሁሉም ግቢው እንዳለ ታጥሯል። ስለዚህ ወደ ማረፊያው ክፍል ሳንጠጋ እዛው በር ላይ ግን ቅጥር ግቢ ውስጥ ሆነን ቁጭ እንድንል ታዘዝን ማለት ነው። እዛ ሆነን እያየን በጣም ብዙ ነገሮችን ያው ጎን ለጎን ያው እንነጋገር ነበር። ፍርሃቱ አለ፣ ግን ምንድነው የሆነው፣ ምንድነው እየተደረገ ያለው የሚለውን ምንም አይነት መረጃ ስለሌለን ኮሚሽነር አበረንም ደውዬለት ስለነበረ እሱም መረጃ ሊሰጠኝ ነበር። Already ስልኬም ተወስዷል። ስለዚህ መረጃ የለንም። ስለዚህ ምን እንደሆነ አላወቅንም፣ አላወቅኩም። እዛው ላይ ሆኜ
ጀነራሉንም እንዳዩዋቸው ነግረውኛል እና ወደ ጀነራሉም የመደወል ሀሳብ አልመጣለዎትም ወይንስ ከእሳቸው ጋር ያላችሁ ግንኙነት?
እኔ አሰማኸኝ እንደሆንኩ ሲያውቅ ግባ ብሎ ከሱ ጋር ይቀላቅለኛል። ለምን የሆነ አንድ ችግር ተፈጥሯል ክልል ውስጥ። ስለዚህ ችግሩን እያረጋጋ ነው የመሰለኝ እሱ። ምክንያቱም የዋናው የደህንነት የሰላምና ደህንነት ቢሮ ኃላፊ ስለሆነ ይሄ ችግር ስላለ ያው እሱ ላይ ጥቃት እንዳይፈጸም ያንን አሳጠረው። ስለዚህ ችግሩን እያረጋጋ ነው የመሰለኝ መጀመሪያ። ከዛ በኋላ ግን ትንሽ ቆይቼ ከፍተኛ የሆነ ተኩስ ተከፈተ። በተለይ ቅጥር ግቢ ከገባን በኋላ በሶስት አቅጣጫ፣ በዚህ በፖሊስ ኮሚሽን፣ ከፖሊስ ኮሚሽን ወረድ ብሎ ደግሞ እንግዲህ አሁን ስንሰማ የአመራር መኖሪያ ቤቶች ነበሩ። እንደገና ርዕሰ መስተዳደር፣ እንደገና አዴፓ ጽህፈት ቤት፣ በእነዚህ አካባቢ ቦምብ ጭምር፣ ከባድ መሳሪያ፣ ያው ጩኸቱን ታስታውሳላችሁ። እሱን በደንብ እንሰማ ነበር እኛ። ያንን ስንሰማ ጀነራል አሳምነው እዛች ሁለተኛ ፎቅ ሆኖ ከወዲያና ወዲህ እየተወራጨ ስልክ እያወራ ድምፁን ከፍ አድርጎ ያዝዝ ነበር እና አንዳንድ ቃላትም እንሰማ ነበር። በለው፣ በለው፣ ምታው፣ ወርውረው፣ ጥረገው የሚሉ ቃላትን ከሱ ሲወጡ እንሰማ ነበር። ለምን? መስኮቱ ክፍት ነበር እና ከፍ ያለ ቦታም ስለነበር ልክ ድምፁ ሲናገር ወደኛ የመሰማት እድል ነበረው ፊት ለፊት ስለሆነ። ስለዚህ አንድ የሆነ ችግር እንዳለና ከሱ ጦርነት እሱ እንደገጠመ ግልጽ ነበረ። እስከዛ ድረስ ምን እንደተፈጠረ አናውቅም፣ አላውቅም። ከዛ በኋላ እንግዲህ አንድ የሆነ ጥቃት አድርስበት ተብሎ የታዘዘ ይመስለኛል። በተደጋጋሚ እኔ ጋ ይመጣል። እኔ ጋ ብቻ፣ ከአራቱ ሰዎች እኔ ጋ ብቻ። በመሀል የምነግርህ ያችን የእንግዳ ማረፊያ ግቢዋን የሚጠብቁ የልዩ ኃይል አባላት አሉ፣ 14 15 የሚሆኑ፣ የእነሱን ሁሉንም መሳሪያዎች ገፈዋል።
መደበኛ ጥበቃዎቹ ማለት ነው።
መደበኛ የልዩ ኃይል ጥበቃዎች ገፈዋቸዋል። So disarm አድርገዋቸዋል። መሳሪያቸውን ቀምተዋቸዋል። ስለዚህ እንደዛ ሲሆን ችግር እንዳለ ገባን ማለት ነው። እንደዛ ሲሆን ደግሞ ሰውየው ትዕዛዝ እየሰጠ ነበር፣ ለሁሉም ትዕዛዝ እየሰጠ ስለሆነ በቃ አንድ የሆነ ችግር አለ። እኔ እያሰብኩ የነበረው መፈንቅለ መንግስት እየሞከረ ነው የሚል ነበር። በዛ ሰዓት ሲመጣልኝ የነበረው አንተርፍም፣ ምክንያቱም የክልል አመራሮች ነን፣ የክልል አመራር ነኝ እኔ። ስለዚህ በምንም አይነት ሁኔታ መፈንቅለ መንግስቱ ሊሳካ እንደማይችል አውቃለሁ።
ስለዚህ ካልተሳካ ደግሞ እንገደላለን፣ እገደላለሁ የሚል ስጋት ነበረኝ። በዛ ስጋት ውስጥ ሆኜ ብዙ አልፈራውም። ያው ለመስዋዕትነት ስለመጣን እዚህ መስዋዕትነቱ ብዙ የሚያስፈራ አይደለም። ግን እነማን እንደተጎዱ፣ ምን እየተከናወነ እንደሆነ ክልሉ ላይ ግን የሚያስፈራ ድባብ ነበረው። ስለዚህ እስከዛ ድረስ ምንም መረጃ የለኝም። ጀነራሉ ያዝዛል፣ በለው ይላል፣ ቀጥቅጠው ይላል፣ እየመሸ ሄደ። ስለዚህ ወደ 11 ሰዓት ከ10 አካባቢ ነው እዛ የደረስኩት። እንግዲህ አሁን ባለን መረጃ ያን እቀጥልልሃለሁ። ያ ጀነራል አሳምነው እዛ የተገኘበት ምክንያት እነ ዶክተር አምባቸውን፣ አቶ ዘዝንና አቶ ምግባሩን ከመታ በኋላ ቀጥታ ከርዕሰ መስተዳድሩ ወደ guest house ኡ ነው የሄደው እና guest house ኡ ላይ ሆኖ እዛ የነበረውን ጦርነት ያደራጃቸውን አካላት እያዘዘ ነበር ማለት ነው።
ስለዚህ እርስዎ በቦታው ሲገኙ ቀደም ሲል የጠቀሱልኝ የክልሉን ርዕሰ መስተዳድር ጨምሮ ሌሎች ከፍተኛ አመራሮች ከተሰው በኋላ ነበር ማለት ነው።
ከተሰው በኋላ ነበር። ምክንያቱም በዛ ሰዓት ጀነራል አሳምነው ድርጊቱን ፈጽሞታል። 10 ሰዓት ላይ የደህንነት እና የጸጥታ አካላትን ስብሰባ ፖሊስ ኮሚሽን ጠርቷል። ስብሰባ እነሱ በተቀመጡበት መጣሁ ብሏቸው ነው ወደ ርዕሰ መስተዳድር የሄደው 10 ሰዓት አካባቢ። ስለዚህ 10 ሰዓት ተኩል ምናምን ሊሆን ይችላል ሰዓቱ። በዛን ሰዓት ተሰውተዋል ጓዶቻችን። ያን ካደረገ በኋላ ያለውን ኃይል ይዞ፣ እሱ የሚያዛትን ኃይል ይዞ ወደ guest house ነው የመጣው።
ምንድን ነበር የቀረው ከዛ በኋላ? ማለት እንግዲህ ወደ guest house ከተመለሱ?
አዎ። ስለዚህ አሁን እንግዲህ ምንድነው፣ መፈንቅለ መንግስቱ ከተሞከረ በኋላ ያለው ሁኔታ ምንድነው? ያው ጦርነት ይኖራል ማለት ጥቃት ይኖራል፣ የሚከላከል ደግሞ ይኖራል። እሱን ማሸነፍ አለብህ። ስለዚህ እሱን ነው እየመራ የነበረው ብርጋዴር ጀነራል አሳምነው። ስለዚህ